ሰላም ጤና ይስጥልን ውድ የአርማቲው ቤተሰቦች፣ እንደምን አላችሁ? በየዕለቱ ወደ እናንተ የምናደርሰው የመረጃ ሰዓታችን እነሆ አሁን መደመጥ ጀምሯል። በዛሬው የመረጃ ሰዓታችን ላይ ካካተትናቸው ጉዳዮች መካከል የሚከተሉት ዋና ዋናዎቹ ናቸው። በፖለቲካ ውስጥ ድርድር ያለና የነበረ፣ ወደፊትም ፖለቲካ ውስጥ ከቀጠለ ድረስ የሚኖር ጉዳይ ነው። በኢትዮጵያ ከተከሰተ ዓመት ያለፈው ጦርነትም በቅርቡ ንግግሮች እየተደረጉበት ነው በሚል ወሬዎች ሲናፈሱ መንግስትም ሲያስተባብል መቆየቱ ይታወሳል። የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ ግን ትላንት በሰጡት ጋዜጣዊ መግለጫ ላይ ንግግሮች ቀጥለዋል ብለዋል። መንግስት በድብቅ ሊይዘው የፈለገው ይህ ድርድር አሁን በምን ሁኔታ ላይ ይገኛል የሚለውን ጥያቄና ተያያዥ ጉዳዮችን የሚዳስስ ሰፊ ዘገባ አዘጋጅተናል። ሰዓቱን ጠብቆ ይቀርባል። የኢትዮ ጅቡቲን መስመር ለመቆጣጠር ከፍተኛ ተጋድሎ እያደረገን የተባለው ህወሓት እስካሁን ያንን ማድረግ እንዳልቻለ የአፋር ክልል ባለስልጣናት ገልጸዋል። ባለስልጣናቱ በዚህ ንግግራቸው ላይ ደርሶብናል ስላሉት ጉዳት ሁሉ ዝርዝር መረጃን ሰጥተዋል። የምናጋራችሁ ይሆናል። ከሀገር እንዳይወጡ የታገዱ ሰዎች እግዱን ተላልፈው እየወጡ እንደሆኑ መረጃዎች መሰማት ጀምረዋል። የአየር መንገዱን ሰራተኞች ሙያዊ ስነ ምግባር ጥያቄ ውስጥ የከተተ ነው በተባለው መረጃ በርካታ ሰዎች በዚህ መንገድ አገር ለቀው እየወጡ ነው ተብሏል። ተጨማሪ መረጃ ይዘንበታል። ውድ ቤተሰቦቻችን፣ የእነዚህንና ሌሎች መረጃዎችንም ዝርዝር ይዘናል። መረጃዎቹን እስከ ፍጻሜው ድረስ ከኛ ጋር በመቆየት ተከታተሉን ዘንድ የምንጋብዛችሁ፣ ቻናላችንን share፣ like እና subscribe እንድታደርጉ፣ የደውል ምልክቱንም በመጫን ቤተሰቦቻችን እንድትሆኑ እያስታወስን ነው። አብራችሁን ቆዩም። ህወሓት በአፋር ክልል የጅቡቲ መስመርን ለመቁረጥ ቢሞክርም እስካሁን አልተሳካለትም ተባለም። ህዝባዊ ወያኔ ሓርነት ትግራይ ህወሓት በአፋር ክልል ሰርዶ የፍተሻ ኬላን ለመቁረጥ ጥረት ቢያደርግም እንዳልተሳካለት የአፋር ክልል አስታውቋል። የአፋር ብሔራዊ ክልላዊ መንግስት ቃል አቀባይ አቶ አህመድ ኮሎይታ እንደተናገሩት ህወሓት እስካሁን ድረስ ሰርዶን አልቆረጠም ብለዋል። ከተሳካለት ግን ያንን አካባቢ ቆርጦ አሁንም መጀመሪያ ያልተሳካለትን ህልም የማሳካት ዓላማ አለው ሲሉም አክለዋል። የአፋር ልዩ ኃይልና ሚሊሻ የመከላከል ስራ እየሰሩ መሆኑንም ተናግረዋል። ከዚህ በፊት በክልሉ በዞን 1፣ 4 እና 5 በኩል ህወሓት ሚሌን ለመቁረጥ ከፍተኛ ጥረት አድርጎ የነበረ ቢሆንም እንዳልተሳካለት ኃላፊው አስታውሰው፣ ያ ሳይሳካለት ሲቀርና እዚያ አካባቢ የደረሰበትን ሽንፈት ለማካካስ የበቀል እርምጃ ነው አሁን ዞን 2 ላይ መልሶ እየወሰደ ያለው ብለዋል። አቶ አህመድ በአፋር አካባቢ በተለይ በሰሜናዊ ዞን በዞን 2 ኪልበቲ ረሱ በሚባለው አካባቢ ጦርነቱ እየተካሄደ መሆኑን ተናግረዋል። አካባቢው ከትግራይ ክልል አዋሳኝ ዞኖች አንዱ ነው። ከመጋሌ ወረዳ ጀምሮ እስከ ኮነባ ድረስ ጦርነት በአሁኑ ወቅት እንዳለም ተናግረዋል። በመጋሌ፣ አብዓላ፣ ኤረብቲ፣ በራህሌና ኮነባ ወረዳዎች ላይ የህወሓት ኃይል በከባድ መሳሪያ በተለይ ህጻናትና ሴቶች ህይወታቸው እንዲጠፋ አድርጓል ብለዋል። በጦርነቱ ከ300 ሺህ በላይ ነዋሪዎች መፈናቀላቸው፣ የሟቾችን ቁጥር ለመለየት ግን ጦርነት ስላለ አዳጋች መሆኑን ኃላፊው ተናግረዋል። ከዚህ ቀደም ከ430 ሺህ በላይ ህዝብ በአካባቢው ተፈናቅሎ ነበር ያሉት ኃላፊው ከ1.3 ሚሊዮን በላይ ማህበረሰብ ደግሞ በዚህ ጉዳት ሰለባ ነበር ብለዋል። በተጠቀሱት ወረዳዎች ካለፉት 2 ሳምንታት አንስቶ ተደጋጋሚ ጥቃቶች መሰንዘራቸውም ተገልጿል። ህወሓት በኢትዮ ጅቡቲ አውራ ጎዳና መንገድ ላይ ወደምትገኘው ሰርዶ የፍተሻ ኬላ መቃረቡን የአፋር ክልል መስተዳደር ትናንት አስታውቆ ነበር። ሰርዶ ወደብ አልባዋ ኢትዮጵያን ከጅቡቲ ወደብ ጋር በሚያገናኘው አውራ ጎዳና ላይ የምትገኝ የፍተሻ ኬላ ናት። በዚህ ጉዳይ ላይ ግን ከህወሓት ባለስልጣናት በኩል እስካሁን በይፋ የተገለጸ መረጃ የለም። በኢትዮጵያ መንግስትና በትግራይ አመራሮች መካከል ያለው ውይይት መቀጠሉን የተባበሩት መንግስታት ድርጅት አስታወቀ። የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊ አሚና መሐመድ አዲስ አበባ ውስጥ ከጋዜጠኞች ጋር በነበራቸው ቆይታ ነው ይህንን የተናገሩት። ምክትል ዋና ጸሐፊዋ በጦርነቱ የተጎዱትን የትግራይ፣ የአማራና የአፋር ክልሎችን ከጎበኙ በኋላ ለሰላም ተስፋ እንዳለ የገለጹ ሲሆን፣ በእርግጥ ከጥቂት ወራት በፊት ከነበረው አንጻር አነስተኛ ግምቶች ናቸው የሚታዩት ብለዋል። ምክትል ዋና ጸሐፊዋ ለጋዜጠኞች በሰጡት መግለጫ በአሁኑ ወቅት በእርግጠኝነት የተሻለ ቦታ ላይ ነን፣ ተጨማሪ ውይይቶችም አሉ በማለት አስረድተዋል። ከትግራይ አመራሮች፣ ከአማራ እንዲሁም ከፌዴራል መንግስት ባለስልጣናት ጋር ውይይት ያደረጉት አሚና መሐመድ ግጭቱ እንዲቆም ጥሪ አቅርበዋል። ለ15 ወራት የዘለቀውን የሰሜን ኢትዮጵያ ጦርነት ተፋላሚ ወገኖች በቅርቡ ለሰላም ያሳዩትን እርምጃ በበጎ እንደሚያዩት የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉቴሬዝ ከቀናት በፊት መግለጻቸው ይታወሳል።
ሰላም ለማስፈን ግጭቱን እንዲሁም ተኩስ ማቆም ወሳኝ እርምጃ እንደሆነ የተናገሩት አንቶኒዮ ጉቴሬዝ ተፋላሚ ወገኖች ይህንን እርምጃ እንዲወስዱም መጠየቃቸው አይዘነጋም። አንቶኒዮ ጉቴሬዝ ከዚህ ቀደምም ጦርነቱን ለማብቃትና ሰላምን ለማውረድ የሚያስችል የሚታይ ጥረት እየተደረገ መሆኑ እንዳስደሰታቸው መግለጻቸው ይታወሳል። ዋና ጸሐፊው የአፍሪካ ህብረት የአፍሪካ ቀንድ ከፍተኛ ተወካይ ከሆኑት ከኦሉሴጉን ኦባሳንጆ ጋር ባደረጉት የስልክ ውይይት በሰሜን ኢትዮጵያ የሚካሄደውን ጦርነት ለማስቆም የኢትዮጵያ መንግስትና ህወሓት እያደረጉት ስላለው ጥረት ከህብረቱ ተወካይ መረዳታቸውን በወቅቱ አስታውሰው ነበር። በአፍሪካ ህብረት የመሪዎች ጉባኤ ላይ ዋና ጸሐፊውን በመወከል የመንግስታቱ ድርጅት ምክትል ዋና ጸሐፊ አሚና መሐመድ የተገኙ ሲሆን፣ በኢትዮጵያ ቆይታቸው በጦርነቱ የተጎዱ የአማራና የትግራይ ክልል ከተሞችን ጎብኝተዋል። እንዲሁም ከክልል አመራሮችም ጋር ተገናኝተዋል። ምክትል ዋና ጸሐፊዋ በክልሎቹ ከሴቶችና ተማሪዎች ጋር ባደረጉት ቆይታ የተባበሩት መንግስታት ድርጅት ወሲባዊ እንዲሁም ጾታን መሰረት ያደረጉ ጥቃቶችን እንደማይታገስ አጽንኦት በመስጠት ተናግረዋል። ወሲባዊ ጥቃት ለደረሰባቸው ሴቶች አጋርነታቸውን የገለጹት አሚና መሐመድ በጦርነቱ ሳቢያ በሴቶች ላይ የደረሰውን ግፍና በደል እንዲሁም አካላዊና ስነልቦናዊ ጉዳት ለማቃለል ድርጅታቸው መፍትሄ በማፈላለግ ድጋፉን አጠናክሮ እንደሚቀጥልም ተናግረዋል። ሴቶች ካለባቸው ህመም እንዲፈወሱ በተሃድሶና በመልሶ ማቋቋም ስራዎች ውስጥ እንዲካተቱም አመራሮቹ አሳስበዋል። በተጨማሪም በተባበሩት መንግስታት ድርጅት በኢትዮጵያ የሚደረገውን የሰላም ጥረትም ይደግፋል ብለዋል። ከአሚና መሐመድ በተጨማሪ በአፍሪካ ቀንድ የአፍሪካ ህብረት ልዩ መልእክተኛ ኦሉሴጉን ኦባሳንጆ ሰኞ ዕለት በአማራ ክልል የኮምቦልቻ ከተማን እንዲሁም ወደ ትግራይና አፋር ክልሎችም በመሄድ ጉብኝት ማድረጋቸው ይታወሳል። ባለፈው ዓመት ጥቅምት መጨረሻ ላይ ትግራይ ውስጥ ተከስቶ ወደ አማራና አፋር ክልሎች የተዛመተው ደም አፋሳሽ ጦርነት ሺዎችን በመቅጠፍና በሚሊዮን የሚቆጠሩ ዜጎችን በማፈናቀል መጠነ ሰፊ ሰብአዊ ቀውስ አድርሷል። የተባበሩት መንግስታት ድርጅት ከቀናት በፊት ባወጣው ሪፖርት እንዳመላከተው በትግራይ ክልል ውስጥ 40% የሚጠጉ ሰዎች በአስከፊ የምግብ እጥረት እየተሰቃዩ መሆናቸውን ገልጿል። ከ15 ወራት በላይ ያስቆጠረው ይህ ጦርነት እንዲቋጭ አሜሪካን ጨምሮ ኬንያና ሌሎች ሀገሮች ጥረት እያደረጉ ይገኛሉ። በአፍሪካ ቀንድ የአሜሪካ ልዩ መልእክተኛ ዴቪድ ሳተርፊልድ በቅርቡ ወደ አዲስ አበባ የተጓዙ ሲሆን፣ የአፍሪካ ህብረት የአፍሪካ ቀንድ ልዩ መልእክተኛው የቀድሞው የናይጄሪያው ፕሬዝዳንት ኦሉሴጉን ኦባሳንጆም የትግራይ መሪዎችን ማነጋገራቸው አይዘነጋም። ጠቅላይ ሚኒስትር አብይ አህመድ መንግስታቸው ከትግራይ ኃይሎች ጋር ለመነጋገር ዝግጁ መሆኑን መናገራቸውን አሶሺየትድ ፕሬስ ከሳምንታት በፊት መዘገቡም አይዘነጋም። የህዝባዊ ወያኔ ሓርነት ትግራይ ህወሓት መሪ ደብረጽዮን ገብረ ሚካኤል በህወሓትና በኢትዮጵያ መንግስት መካከል ቀጥተኛ ያልሆነ ንግግር እየተደረገ መሆኑን ለቢቢሲ ከሳምንታት በፊት ተናግረዋል። ዶክተር ደብረጽዮን ገብረ ሚካኤል ይህ እየተደረገ ያለው ቀጥተኛ ያልሆነ ውይይት የተወሰነ ውጤት እያሳየ መሆኑንና የመሻሻል ምልክቶች እንዳሉ አመላክተው ነበር። ታዲያ እየተካሄደ ነው ስለተባለው ቀጥተኛ ያልሆነ ውይይትን በተመለከተ ከኢትዮጵያ መንግስት በኩል እስካሁን በይፋ የተደረገ ነገር የለም። የተባበሩት መንግስታት ድርጅት ምክትል ዋና ጸሐፊዋ ግን ንግግሮች አሉ፣ ድርድሮችም የተሻለ መሻሻል እያሳዩ ስለመምጣታቸው ከጋዜጠኞች ጋር በነበራቸው ቆይታ አንስተዋል። የኦብነግ አንጃ ከህወሓት ደጋፊ ቡድን አዲሱ ጥምረት መመስረቱን አስታወቅም። ከህወሓት ጋር በአንድነት እንደሚሰራ በሶማሌ ክልላዊ መስተዳደር በተደጋጋሚ ሲገለጽ የነበረው ይሄው የኦብነግ አንጃ በሶማሌ ክልል ስርዓት ለመቀየር የረብሻና ሁከት እንዲሁም ብጥብጥን አማራጭ አድርጎ መውሰዱ ተረጋግጧል። በአብዱራህማን ማህዲ የሚመራው አንጃ የኦንላይን ሸማቂ ቡድን ከሆነውና የሶማሌ ጥያቄ ሸንጎ ተብሎ ከሚጠራው ቡድን ጋር አዲስ የፖለቲካ ጥምረት መመስረቱን ያወጀ ሲሆን፣ የሶማሌ ጥያቄ ሸንጎ የተባለው ቡድን ከህወሓት ጋር በቅርበት የሚሰራ ከመሆኑም ባሻገር የሶማሌ ክልላዊ መንግስትን ከስልጣን ለማስወገድ ጦርነትን በአደባባይ ያወጀ ቡድን ሲሆን፣ ትላንት ይፋ የተደረገው ጥምረት የሚመራው የሲአይኤ የምስራቅ አፍሪካ ወኪል ነኝ የሚለው አሜሪካዊ ዜግነት ባለው ሐሰን ባጄ መሆኑም ታውቋል። ጅግጅጋ ኢንሳይት ያነጋገራቸው የክልሉ አንድ ከፍተኛ ባለስልጣን የክልሉን መንግስት በኃይል ለመጣል ጦርነት ካወጀ ቡድን ጋር እተባበራለሁ የሚል የኦብነግ አንጃ ህጋዊ ሆኖ መንቀሳቀስ እንደማይችል ተናግረዋል። ስማቸው እንዳይጠቀስ የፈለጉት እኚሁ ከፍተኛ አመራር የክልሉ መንግስት ለዚህ አይነቱ ሁከት ፈጣሪ በቂ ምላሽ የሚሰጥ ኃይል እንዳለው ጠቅሰው ጉዳዩን በተገቢው መንገድ ለማስተንፈስ መላውን እናውቀዋለን ሲሉ መናገራቸውን ነው ውስጥ ታዋቂ የጅግጅጋ ኢንሳይት ምንጮች ያስነበቡት።
ከሀገር እንዳይወጡ የታገዱ ሰዎች በሚሊዮኖች የሚቆጠር ብር ጉቦ ከፍለው ከሀገር መውጣታቸው ታወቀ። ከቦሌ አየር ማረፊያ የሚደርሱ መረጃዎች አጃይብ ያስብላሉ። እንደሚታወቀው ሀገር ውስጥ ካለው ሁኔታ ጋር ተያይዞ አንዳንድ ዜጎች ወደ ውጭ ሀገር እንዳይጓዙ አየር ማረፊያው ላይ እገዳ ተደርጎባቸዋል። ምናልባት አሁንም እገዳው ሊኖር ይችላል። ታዲያ አንዳንዴ በግልጽ ሌላ ጊዜ ደግሞ በድብቅ በሚፈጸሙ ከፍተኛ ክፍያዎች አትወጡም ተብለው የነበሩ በርካታ ግለሰቦች ከሀገር ወጥተዋል። ለምሳሌ አንዱ ባለሀብት የሆነ ዜጋ አትወጣም መባሉን ተከትሎ ግማሽ ሚሊዮን ብር እዛው ለሚሰሩ ሰዎች ከፍሎ ከሀገር እንደወጣ፣ ሌላኛውም ደግሞ 5000 ዶላር ሰጥቶ እንደወጣ ጋዜጠኛ ኤልያስ መሰረት ታማኝ ካላቸው ምንጮች መስማቱን ተናግሯል። እነዚህ በድብቅም ቢሆን የተሰሙ እንጂ ሌሎች በርካታ እጅግ ረጅምና ገራሚ የሆኑ ታሪኮች እንዳሉም እነዚሁ ውስጥ አዋቂ ምንጮች ጠቅሰዋል። ውድ የአርማቲዩብ ቤተሰቦች፣ የመረጃ ሰዓታችንን በተከታተላችሁት መልኩ አጠናቀናል። አብራችሁን ስለቆያችሁ እጅግ አድርገን እናመሰግናለን። በሌላ የመረጃ ሰዓት እስከምንገናኝ ድረስ ቻናላችንን subscribe እንድታደርጉና የደወል ምልክቱንም እንድትጫኑ በአክብሮት እየጋበዝን በዚሁ እንሰናበታችኋለን።